አንተ ውእቱ አምላከ አማልክት። ከአዳም ጀምሮ እስከ አቤል፣ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ፣ ከዘካርያስ ጀምሮ እስከ ዛሬ፣ ከዛሬ ጀምሮ ዓለም እስክታልፍ ድረስ በየቋንቋ የሚመሰገን በየነገዱ የሚመለክ እግዚአብሔር፣ ገና ጸሎት ስንጀምር ልንጸልይ ስንነሳ በሰማይ የምትኖር የዋህ ንጉሥ፣ የማትሰለች ጌታ፣ ላንተ ምስጋና እናቀርብልሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ፣ ተናገሩ። አንደበት ሁሉ ላንተ
ይገዛል።
ሁልጊዜ በቤተ ክርስቲያን እኛ እንደዚህ ቆመን ስንናገር ድምፅ ማጉያዎች ነን። ባለ ድምፁ ግን እግዚአብሔር ነው። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ቁጥር 1 ላይ ትንሹ ብላቴና ሳሙኤል ከእናት ከአባቱ ተለይቶ በ3 ዓመት ወደ ቤተ መቅደስ ሲገባ የአንድን ድንኳን የሚያገለግሉ ከአባታቸው ከካህኑ ከኤሊ ጋር አፍኒንና ፊናስ የሚባሉ ሁለት ልጆች ነበሩት። ኤሊ ካህኑ ሳሙኤል ሶስተኛ ሆኖ ለአገልግሎት ወደ መቅደስ መምጣቱ ቢያስደስተውም አፍኒንና ፊናስ ግን ደስተኞች አልሆኑ። አብረን ስንኖር ዱርጎ ሊበላብን ከቤተ መቅደስ ሊያስወጣን እሱ የመጀመሪያ ሆኖ እኛ ኋለኞች ልንሆን ነው ብለው ከአባታቸው ተደብቀው ይህንን ትንሹን ብላቴና ሳሙኤልን አብዝተው አብዝተው ያሳቅቁትና ያሸማቅቁት ነበረ። የእግዚአብሔር ቃል ብርቅ በሆነበት ዘመን ሳሙኤል በእናቴ እቅፍ እያለሁ የላመውን የጣመውን እበላለሁ፣ እናቴ ስታየኝ ደስ ይላታል፣ የዓይኗ ማረፊያ የልቧ ደግሞ ደስ የሚል ተስፋ ሆኛለሁ። ነገር ግን በእናቴ ቤት የማገኘውን ደስታና ሰላም ዛሬ በቤቱ ስለኖርኩ ከአፍኒንና ከፊናስ የተነሳ አጥቻለሁ ብሎ በሰው ሰውኛው ይማረር ነበረ። የትምህርታችን ርዕስ እግዚአብሔር ትክክል ነው የሚል ነው። እግዚአብሔር ምንድን ነው?
ትክክል።
ቅድም ስለነገርኳችሁ ነው። ተናገሩ። እግዚአብሔር ምንድን ነው? በጣም ይገርማል። ለአገልግሎት ነው የመጣው። ያ የእግዚአብሔር ሰው ካህኑ ነጋ ለኪዳን መሸ ለቁርባን እያለ ወደ እግዚአብሔር ድንኳን ይገባል። እነሱ ግን ያስመርሩታል። ሳሙኤል በስለት የተወለደ፣ ከተወለደ በኋላ የስሙ ትርጉም እግዚአብሔር ሰማ የሚል ነው። እግዚአብሔር ይስማ። አሜን በሉ።
አሜን።
እግዚአብሔር ይስማ። ከልጅነት ጀምሮ የለመናችሁት ልመና ሊኖር ይችላል በቤተ መቅደስ ግን ያላገኛችሁት፣ የጠየቃችሁ ጥያቄ ሊኖር ይችላል ግን መልስ ያልተሰጠው፣ የጎደለ ነገር ሊኖር ይችላል ነገር ግን ያልሞላ፣ የጠየቅነው ጥያቄ መልስ ያጣው እግዚአብሔር መስጠት ስለማይችል አይደለም። ከእኛ እምነት ማነስ የተነሳ ቀርቶብናል። አብዝቶ ማመን ያስፈልጋል። እግዚአብሔርን የምናገኘው በብራችን ልክ አይደለም፣ በእውቀታችን ልክ አይደለም፣ በሙያችን ልክ አይደለም፣ በእምነታችን ልክ ነው። ለዚህ ነው በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ አብዝታ ወዳለችና ብዙ የሆነ ኃጢአቷን ትቼላታለሁ አለ ጌታ። አብዝተን እንድንወደው፣ እምነታችን ብዙ እንዲሆን፣ በእግዚአብሔር ላይ አብዝተን እንድናምን እግዚአብሔር ሁላችንንም ይርዳን። እግዚአብሔር ትክክል ነው። እግዚአብሔር ምንድን ነው? ተናገሩ። እግዚአብሔር ምንድን ነው?
ትክክል ነው።
አብዝቶ ያዝናል ሳሙኤል። እኔ ለአገልግሎት ነው የመጣሁት፣ ለማገለግለው አገልግሎት ደግሞ ደሞዝ የለኝም። ሳገለግል ደግሞ እንደ ትልልቆቹ በመወራረድ አይደለም። የትልቅ የአገልግሎትን ድርሻና ቦታ ሲፈልጉ እኔ ደግሞ አይ በማለት በትህትና ወርጄ ዝቅ ብዬ አገለግላለሁ። ወንድሞች ሊሆኑኝ የሚገቡ ዘመዶቼ ጠላት ሆነው ተነሱብኝ። እንዳላገለግል በመቅደስና ከመቅደስ ውጪ በድንኳንና በማረፊያ ቤት በሐዘን በመከራ ያሳቅቁኛል ብሎ ሳሙኤል በልቡ ያዝናል። ከሳሙኤል አጠገብ ግን የቆመ አንድ አባት አለ። ማን ነው? እኔ ትንሽ ሳስተምር ችግር አለብኝና ድምፅ ካልሰጣችሁኝ ለእግዚአብሔር መገዛታችሁን አላውቅም። ስለዚህ መመለስ አለባችሁ። ከሳሙኤል ጎን የቆመ ማን አለ? ተናገሩ። ማን አለ? ወንድሜ መምህር ያብባል፣ እግዚአብሔር ከጎን ቆሟል። እንዳታማርር። መጽሐፍ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ የተነገረውን የአምላካችንን የእግዚአብሔር መለኮታዊ ሐሳብና ቃል እንመለከተዋል። በመንፈስ ለወለደው በእግዚአብሔር ቃል ላሳደገው ለልጁ ለጢሞቴዎስ ቅዱስ ጳውሎስ በክርስትና መዛል መጣበት። ቅዱስ ጢሞቴዎስ በሐዘን ያዝናል፣ ይተክዛል። አንዴ ይራባል፣ አንዴ ይጠማል። እናቱን በሞት፣ እህቱን በሞት፣ ልጆቹን በሞት፣ ሌሎችንም በሐዘን እያጣ አብዝቶ ያዝን ነበረ። ከዛ ይሄ በመንፈስ ቅዱስ የወለደው በእግዚአብሔር ቃል ያሳደገው ልጁ ጢሞቴዎስ እንዲበረታ እግዚአብሔር በነገሮች ሁሉ መፈተንን ሲፈተን ለመልካምና ለበጎ እንደሆነ ደግሞ እግዚአብሔር እንደማይጥለው እንዲህ ብሎ ይገልጥልናል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ጀምሮ የተነገረውን የአምላካችንን የእግዚአብሔር መለኮታዊ ሐሳብና ቃል እንመለከተዋለን። እግዚአብሔር ሁላችንንም ይርዳል። የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። ነገር ግን የስብከቱን ሥራ በእኔ እንደፈጸመ አሕዛብ ሁሉ እንዲሰሙት ይላል ቅዱስ ጳውሎስ። እንመልከተው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ከቁጥር 14 ጀምሮ አነበዋለሁ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ ይላል። ባልንጀራ የነበረው በደስታ ቀን አብዝቶ ከእርሱ ጋር ይኖር የነበረ፣ ይወደው የነበረ፣ ጓደኛ ይለው የነበረ፣ ሲያገኝ የከበበው ሲያጣ ሲቸግረው የመከራ ንፋስ የሚበትናቸው ገለባዎች ሆኑበት፣ ተቃወሙት። እጅግ ከፋብኝ አለ። ጌታ እንደ ስራው ይመልስለታል አለ። እንደምኑ አይሰማም። እንደምኑ? እግዚአብሔር የጊዜ ጌታ የድርጊት ዋጋ ከፋይ ነው። እግዚአብሔርን አገልግሎ ያፈረ፣ እግዚአብሔርን አገልግሎ የተሰበረ፣ እግዚአብሔርን አገልግሎ የወደቀ፣ እግዚአብሔርን አገልግሎ ከመልካም ነገር የጎደለ የለም። እግዚአብሔርን እያገለገልከው በክርስትና ሕይወት እንደዚህ አይነት መከራ ቢመጣብህ የምትወዳት አንድ አካል ሆናችሁ የምትኖሩ ባለቤት ወደ ሰማይ ወደ እግዚአብሔር ዙፋን በሞት ብትነጠቅ ያንተ አገልግሎት የአባቶችን አገልግሎት ይመስላል። አዲስ አይደለም። እግዚአብሔርን አመስግን ወንድም። እንዲህ ነበር እያገለገሉ አለፉ። እግዚአብሔር እየቆሙ እየታመኑ መከራ ደረሰባቸው። ነገር ግን በሚደርስባቸው መከራ፣ ሐዘን፣ ጭንቀት ሁሉ ሲከፋቸው ጭል ሲልባቸው ከነሱ ጎን የቆመ እግዚአብሔር ስላለ በነገሮች ሁሉ በማጣት ሊሆን ይችላል፣ በማግኘት፣ በሞት ሊሆን ይችላል፣ በሕይወት፣ በመራብ ሊሆን ይችላል፣ በጥጋብ እግዚአብሔር ትክክል ነው አሉ። እግዚአብሔር ምንድን ነው?
ትክክል።
መልስ እፈልጋለሁ። እግዚአብሔር ምንድን ነው? እንመለስ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ጀምሮ እስከ 17 እንመለከተዋለን። እግዚአብሔር እንደ ስራው ይመልስለታል። አንተ ደግሞ ከእርሱ ተጠበቅ፣ የምነግረውን ነገር ተቃውሟልና በፊተኛው ሙግቴ አንድስ እንኳን አልደረሰብኝም። ሁሉም ተውኝ እንጂ ይህንንም አይቆጥርባቸውም። ዳሩ ግን የስብከቱን ሥራ በእኔ እንደፈጸመ አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ ይላል። እግዚአብሔር በወንድማችን ጎን ቆሞ ያበርታልን፣ ሁላችንንም ያበርታል። መጽሐፍ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 እስከ 17 ላይ የስብከቱን ሥራ በእኔ እንደሰራ ያብባል። ከዛሬ በኋላ እግዚአብሔር ትዕግስቱን ባንተ ውስጥ እንደሰራ፣ ስብከቱን ባንተ ውስጥ እንደሰራ፣ አገልግሎቱን ባንተ ውስጥ እንደፈጸመ የጠራ እግዚአብሔር እንደምትወደውና እንደማትወደው፣ እንደምትፈልገውና እንደማትፈልገው፣ ከሰው ፍቅር ይልቅ እግዚአብሔር ፍቅር ይበልጣል የሚለውን ሊፈትን ይሄንን ነገር አመጣ። እምነት እንዳይፈተን እንዳትወድቅ ጠንካራ ሁን፣ በርታ። እግዚአብሔር ሲሰራ ትክክል ነው። ሲሰራ ምንድን ነው? መልሱልኝ። ምንድን ነው?
ትክክል ነው።
በቃ ዓለም ባንክ ነች። ባንክ ቤት ያስቀመጥነውን በስራ ሰዓት ሄደን መውሰድ እንችላለን። እግዚአብሔር ሲሰራ ዓለም ባንኩ ነች። ዛሬ እህታችን ወለተ ጻድቅን መረጠና ወሰደ። ነገ ደግሞ አናቅም። እኔ ልሆን እችላለሁ፣ እናንተ። ሲሰራ አማካሪ አይሻም፣ ረዳት አይሻም። ብቻውን እንዳሰበ ይሰራል፣ እንደወደደ ይፈጽማል፣ እንደፈለገ ያከናውናል። ግን እግዚአብሔር እነዚህን ነገር ሁሉ ሲሰራ እግዚአብሔር ትክክል ነው። እግዚአብሔር ምንድን ነው?
ትክክል ነው።
ስራ ሰራለሁ ብላ ከቤቷ ወጣች፣ ወደ አባቷ ወደ እግዚአብሔር ተነጠቀች። እንኳን የአገልጋዩን የወለተ ጻድቅን የራሳችንን ጥጉር ቆጥሮ የለካ ነው እግዚአብሔር። ያውቃል። እግዚአብሔር ለእውቀቱ ዲግሪ ዲፕሎማ አያስፈልገውም። ኃይለኛ ነው እግዚአብሔር። ለኃይሉ ኤሌክትሪክ ኃይል ማመንጫ አያስፈልገውም። ስለዚህ እግዚአብሔር ያውቃል። ብዙ ግፍ የሰሩ ሰዎች አሉ። ነፍስ የገደሉ ሰዎች አሉ። አሁን ሀገራችን የምናየው ነገር አያስደስትም። በሰው ደም እጃቸውን እየታጠቡ፣ ገላቸውን እየተቀቡ፣ ግንባራቸውን እየተለቀለቁ፣ እየገደሉ ደስ ብሏቸው የሚኖሩ ግፈኞች ሊኖሩ ይችላሉ። ወገኖቼ፣ ሊገሉ ሊያጠፉ ይችላሉ። የሚበቀል የበቀል አምላክ ደግሞ ማን አለ? ዝም ሲል እነዚህን ሰዎችም እግዚአብሔር ትክክል። ኃጢአት ስለሰራን፣ ስለበደልን፣ ስላጠፋን፣ በኃጢአታችን ስላልሞትን እግዚአብሔር የሌለ የመሰለን ሰዎች አለን። ግን እግዚአብሔር አለ። ትዕግስቱ ስጦታው ነዋ። ታገሰና እግዚአብሔር። እኛ ገለናል፣ አጥፍተናል፣ በድለናል፣ ዘሙተናል፣ ዘፍነናል ተደብቀን። እግዚአብሔር የማያይና የሌለ የመሰለን ብዙ ሰዎች አለን። ነገር ግን እግዚአብሔር ያያል። ነገር ግን እግዚአብሔር ይመለከታል። ኃጢአተኞች በኃጢአታቸው ስለሞቱ፣ ስላልሞቱ፣ ስላልተቀጡ እግዚአብሔር የሌለ የመሰላቸው ሰዎች ልንኖር እንችላለን። የወንድማችን የመምህር ባለቤት በሞኝነቷ የሞተች እኛ በብልጠታችን በጥበባችን የቀረን ይመስላችኋል? አይደለም። የሚሞት የሚሞት ከሆነ የሚሞተው እግዚአብሔር በጻፈለት ቀን ነው። የሚኖረው የሚኖር ከሆነ እግዚአብሔር በጻፈለት ቀን ነው። ስለዚህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ምን ይላል? እናንተ የእስራኤል ደናግልና እናቶች ሴቶች ሆይ ለእኔ አታልቅሱ፣ ለራሳችሁ አይሰማም፣ ለራሳችሁ አልቅሱ። ዛሬ ቀባሪ አላት። ይኸው ወንጌል ተሰበከ በስሟ። እንዴት የታደለች ሴት ነች! ይኸው በስሟ ክርስቲያኑ ተሰበሰበ። የእኛን አንድ አልቃሽ እናገኘው? ቀባሪ እናገኘው? አናውቀው። በእግዚአብሔር ስራ አትግቡ። ፍሬ ሳታፈራ ልጅ ሳይወልዱ አንድ ፍሬ ቢኖራት አትበሉ። በቃ እግዚአብሔር የፈቀደው ሆኗል። ማን የፈቀደው? ንገሩኛ። ማን የፈቀደው?
እግዚአብሔር።
ጠንካሮች እንሁን። ክርስትናችን በሕይወት ይገለጥ ይታይ። ስለዚህ ቅዱስ ጳውሎስ ምን አለ? የስብከቱን ስራ አለ የጠራ እግዚአብሔር ነው፣ የመረጠ እግዚአብሔር ነው፣ ያመጣ እግዚአብሔር ነው። ይህንን አገልግሎት እንዲያገለግል መምህር ያብባል። በእናትህ ሆድ ውስጥ እያለ ከተወለድክ በኋላ ሰባኪ መሆን እፈልጋለሁ ብለህ አላመለከትክም፣ ማመልከቻ አላስገባህም። እንዲሁ ብቻ ያለምንም የሚወደድ ነገር ሳይኖረን ለአገልግሎት ለመቅደሱ ለቤቱ የጠራን እግዚአብሔር ነው። የጠራ እግዚአብሔር አክብሯል፣ ጸጋ ሰጥቷል፣ ከእህታችን ጋር አገናኝቷል። በልብ ያለውን እምነት ደግሞ አሁን ሊፈትን ይሄ ሆኗል። በአገልግሎት በክርስትና በመትጋት ስታገለግለው ይሄ ሲሆን እግዚአብሔር ትክክል ነው። ወገኖች፣ እግዚአብሔር ምንድን ነው? አይሰማም። እግዚአብሔር ምንድን ነው? ለዚህ ቅዱስ ጳውሎስ ምን አለ? የስብከቱን ስራ በእኔ እንደፈጸመ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ አለ። እግዚአብሔር በወንድማችን ቆሞ ያበርታልን። አሜን በሉ። አሜን። በወንድማችን ጎን ቆሞ እግዚአብሔር ያበርታልን። አሜን። አቤት ሰይጣን በቀኝ ሲሞላ በግራ ያጎላል፣ በታች ሲሞላ በታች ያጎላል። በትዳር እንኖራለን ብለን ስንፈልግ የሚፈታተንን ነገር በሕይወታችን ሲከሰት ለበጎ ነው፣ እግዚአብሔር ትክክል ነው ብለን ስንል ለምንድን ነው አንተ ማህሌት ባትሄድ ኖሮ፣ ሚስትህን ስራ ብታደርሳት ኖሮ፣ አንተ ብትነዳው ኖሮ መኪናውን እንዲህ አትሆንም ነበር እኮ ሚስት ይልሃል። አትስማው። እግዚአብሔር ትክክል ነው። በቃ ትክክል ነው። በቃ በቃ ማመን ብቻ ያስፈልጋል። እንመን እግዚአብሔርን። የእምነት ሰዎች ነው። ስለዚህ የተጎዱ ሰዎችን ተጎድተዋል ብሎ ጥሎ አያልፍም። ከተጎዱ ሰዎች ጎን የሚቆም፣ እየቆመ የሚያበረታ ለሐዘንተኛ ሰው ብርታት ያስፈልገዋል። ብርታት እግዚአብሔር ነው። ጉልበት ያስፈልገዋል። ጉልበት እግዚአብሔር ነው። ኃይል ያስፈልገዋል። ኃይል እግዚአብሔር ነው። መመካት ያስፈልገዋል። የሚመካ በማን ይመካ? አይሰማም። በማን ይመካ? ደግሞ የምንመካባት አምላክን በድንግልና ጸንሳ በድንግልና የወለደች የድሆች ልጅ ገሊላዊት ትንሽ ብላቴና አጽናኝ እናት ተሰጥታናለች። በኃጢአታችን ምክንያት ሰማይን ቀና ብለን የምንመለከትበት ጽድቅ ባጣን ሰዓት እግዚአብሔር እንድናየው መስታወት የሆነችን አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል በሏት፣ ማርያም በሏት። እመቤታችን ቅድስት ድንግል አጽናናለች።
ማርያም።
ልጇን አደባባይ ላትተው ውዳሴዋን እየደገመ እየጠራት ነው ያደገው። ቋንቋው ነች። እግዚአብሔር ጋር ታግባባለች። ከጎኑ ቆማ ታበረታዋለች። እንመለስ። መጽሐፈ ሳሙኤል ቀዳማዊ ላይ ወደ አነሳነው ሐሳብ